አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰቦች፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም በያላችሁበት ቦታ እንዴት ናችሁ? አማን ነው ወይ? ሰላም ናችሁ? ተጠፋፍተናል። በዚህ አጋጣሚ ሰሞኑን ያው ጠፍቻለሁ። የከኩሊ ልከክላችሁ ቤተሰቦች ማለት ነው የምፈልገው። ምክንያቱም በነገራችን ላይ በዚህ አጋጣሚ ብዙ መልካም ሰዎች እንዳሉ አምናለሁ። ግን አብዛኛውም ሰው የከክል ከክልሽ የነ እንትን ቤተሰብ ስለሆነ ሰው ወዶ ሳይሆን ብዙ ነገር ቤተሰብ የሚያደርጉት ሰው ወደው ሳይሆን አለ አይደለ ሲታከክላቸው ሲታከክልን ስለሆነ እንትን ነውና እና እንዴት ናችሁ? ሁላችሁም ሰላም ብያለሁ። በነገራችን ላይ በዚህ አጋጣሚ ብዙ አዳዲስ ነገሮች አሉ፣ ብዙ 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 ነገር አለና አልሙሁም ሁላችሁንም እንኳን ደህና ቆያችሁ ማለት እፈልጋለሁኝ። ብዙ ብዙ በለቅሶው እንትኑ ሀዘኑ ምኑ social media ላይ ሲገባ በቃ እኚህ ነው የሚያስብለው። እኔ በነገራችን ላይ በጣም የሚገርመኝ ነገር እኛ እነሱ አለቀሱ ሀቂቃ ዛሬ ስለነሱ ነው። ምክንያቱም social media ሲገባ እንደዛ ነው፣ በዛም ሲገባ እንደዛ ነው እና እኛ አለቀሱ በዛም ሰይድ ሱመያም በዛ አዲስ አበባ ገብቶ አንዷ ልጅ faint አስነቅሏት እሷ ደግሞ ሙጭጭ ካላልኩ በቃ ሞቼ እገኛለሁ ብላለች። እና እንዴት ነው እንደው የሚያሳዝነው ነገር አንዳንዴ። በዚህም ደግሞ እንትና ቶፊቅና ሶፊ እኛ ምን አገባን ቤተሰብ፣ እኛ ምን አገባን? እንዴ የሚገርመኝ ነገር social media ላይ አልጋ ላይ ማድረግ የቀራቸውን ነገር ምን አለ እሱንስ ቢያሳዩን። እሱን የቀራቸው እኮ ለቅሶ ሀዘኑ። እኛ ስለእናንተ ለቅሶ ምን አገባን? እኛ ስለእናንተ ደስታ ምን አገባን? የሚመለከተን ነገር አለ እንዴ? እየመጣችሁ social media ውን በቃ ስለተፈመሳችሁ ታዋቂ ስለሆናችሁ ብቻ social media ውን እየገባችሁ ምን አገባን እኛ? ለምን ባናታችሁ አትሰከሉም? እሺ ደኸልንን የምትኖሩ ለእናንተ እኛን ታቁናላችሁ፣ እናንተ አታቁንም እኮ እኛ ስለ እናንተ። በነገራችን ላይ የአረብ ሀገር ሴቶች ናቸው በእነሱ ፍቅር የተጠመዱት። ምን እንደሚጠቅማቸው አንድ ቀን ስማቸውን ጠርተው የማያውቁ ሰዎች በእነሱ ፍቅር ተጠምዳችሁ የምትወዘወዙት እናንተ ሐቂቃ ያሳፍራል። የአረብ ሀገር ሴት ስለ ራሷ ህይወት ሳታቅ፣ ስለ ራሷ ህይወት ሳትኖር፣ ስለ ራሷ ህይወት ምንም መስመር የሌላት ሴትዮ ስለ ሰው ህይወት ገብታ ትፈተፍታለች። ፈትፋቹላ ማለት ነው። ለራስሽ ምን እንደምበይ የማታቂ ሴትዮ ስለ ሰው ቤት ገብተሽ ትፈተፍቻለሽ። ሀቂቃ በጣም ነው የሚያሳፍረው ወላሂ ማለት ነው። እንዴ በቃ ሰው በቶክቶክም በእነሱ በእንትንም በእነሱ እነሱ ሰዎች ምንድን ናቸው? አንድ ተራ ተራ እንትኖች እኮ ናቸው። ለነሱ እንዴት ነው እናንተ ትልቅ ሰው አይደላችሁም? ስለ ራሳችሁ ምን መስራት ምን መለለት እንደሌለባችሁ ሰዎች ዛሬ በእነሱ እንትን በቃ ዩቲዩቡ በእነሱ ነው የሚጨናነቀው፣ ቱክቱኩ በእነሱ ነው የሚጨናነቀው። እንትናማ በቃ ብትነፋረቅ ምን አገባን እኛ። የዛን ሰዓት ከሪያድ ኢትዮጵያ ቶፊቅን ተከትላ አዲስ አበባ ሲቀበላት ኧረ ሙስሊም ነኝ እኔ፣ ቤተሰቦቼ ሙስሊም በአደብ በስነ ስርዓት ያሳደጉ ልጆች ነኝ እና ቤተሰቦቿ ዘንድ አርፋ በሽምግልና ሄዳ ስርዓት ባለው መንገድ ሄዳ እሱ ጋር ስትጋተት ኑራ አሁን መታ እሷማ ሲጀመር ለቅሶ ነው። በለቅሶ የተጀመረ ነገር አያምርም ማለት ነው። መጀመሪያ እኮ በሸይጧን መናኸሪያ ሆናችሁ እንዴት ሊያምር ይችላል? መጀመሪያ የጀመራችሁበት እኮ ነገር በጣም የሚያሳፍር ድርጊት ነው። ስለዚህ እንዴት ሊያምርሽ ይፈልጋል? ብትነፋረቂ ደም ብታለሽ ደም አልቅሽ ተፈልግሽ። እውነቴን ነው የምነግረው። ብዙ ሴቶች እንደዚህ ፈጥፋችሁላ ስለ ራስሽ ህይወት የማታውቂ እዚህ እየመጣሽ ነገር የምትፈተፍቱ ሴቶች ማለት ነው። ታሳፍራላችሁ። እውነቴን ነው የምነግራችሁ። እንዴ በቃ የምታወሩት እኮ ስለ እንደዚሁ በዛም ብትሄዱ ስለ ሩታ፣ በዛም ብትሄዱ ስለ እንትና፣ በዛም ብትሄዱ እናንተ ስራ የሌላችሁም ሰዎች ናችሁ እንዴ? ፈጣሪያችሁን አፈሩ? አላማ የላችሁም? አላማችሁ እናንተ እነ ሩታና እነ ይቺ ስሟን ራሱ እንትን አይለኝም እኔ ሀቂቃ ያሳፍራል፣ ወላሂ ያሳፍራል ማለት ነው። እኔ ብዙ ጊዜ ታዘብኩኝ። ይሄን ለቀንማ በዛም የሱመያ ባል ማነው ሰይድ እንትና እሱም እዛ ኢትዮጵያ ገብቶ እሷን እንትን ብሎ በቃ አሁንማ መጣች፣ በቃ በጣም ነው የምወድህ አለች እኮ፣ በጣም ነው የምወድህ ሳስበው የነበረ ነገር ነው እኮ ሰይድዬ። ወይኔ ጉድ ያሰማል፣ እንደው ጉድ ያሰማል፣ አገሩ ጉድ ያሰማል፣ አረብ ሀገር ጉድ ያሰማል። ይሄ ኢንተርኔት social media ው ጉድ ያሰማል። ወዴት እንግባኛ? ወዴት እንግባ? እስኪ ንገር፣ ወዴት እንግባ? ከመርሐቂያ ወዴት እንግባ?
በ social media ብትሄዱ እኮ በዛ እንደዚህ ነው እንደዚህ ነው ሰው በቃ ረረረ። ወዴት እንሂድ እኛ? ሀይቃ ወዴት እንሂድ? እኛንማ ገና ፈልፈሎቹንማ አንድ ሰው የጠፋ የሚል ሰው የለም እኮ። የጠፋ ምድራ ጨብጫቢ ሁላ ምድራ ጨብጫቢ ናችሁ። እውነቴን ነው የምነግራችሁ። ምድራ ጨብጫቢ ቢወዱ አጨብጫቢዎች እመኑኝ፣ እውነቴን ነው የምነግራችሁ። እኔ ወዳችሁ ሳይሆን በግዳችሁ እንደምትከተሉ ከትንሽ ጊዜ በኋላ እመኑኝ፣ አልጠራጠርም ማለት ነው። ወላሂ እውነቴን ነው የምነግራችሁ። ኢንሻአላህ እድሜ ይስጣችሁ እንጂ ማለት ነው። ምክንያቱም social media ው ላይ እንትን ካልኩኝ እኔ አንዳንዴ ትንሽ ሀያ እያያዘኝ፣ ምክንያቱም ብዙ ሰው ገባ እንትን ካለ በኋላ የሆነ ቆሻሻ ቦታ ይገኛል፣ ወይም ሰው ወደ ዘረኝነት ይገባል፣ ወይም ወደ ኩስኩስ ነገር ራስን ክብርን የሚያዋርድ ነገር እየሰራ እንትን ከማለት ብዬ ነው እንጂ እኔ መታወቅ ከፈለጉኝ በሆነ በቀላል ነገር መታወቅ እችላለሁ። በቀላል ጭንቅላቴ ላይ ትንሽዬ ኢምንት ነገር አድርጌ መታወቅ እችላለሁ። ግን አላደርገውም እንደዛ ክብሬን አይመጥንም በማለት ነው። እውነት ለመናገር ክብሬንም አይመጥንም። ምን አባቱ ነገ ልሞት እችላለሁ። ዱንያ አይደል እንዴ የምበላው ላጣው፣ አልሐምዱሊላህ የተሟላ ሁሉ ነገር አለኝ እኔ። ስለዚህ ምንድን ነው ይሄን ያህል እኔ ዩቲዩብ አይደለ እዚህ ያደረሰኝ። አልሐምዱሊላህ አላህ አፊያ ሰጥቶኛል። በአፊያ ሰርቼ ምን የመሰለ ብር እያመረትኩ ነው። ብዙ ሰዎች ለምን እንደሚኖሩ እከሌ እንትና ላይ ገንዘብ ስንት ሰው መታከሚያ ሲባል አያወጡም። ግን እነዚህ ታዋቂ ሰዎች ለቤታቸው፣ ለቴሌቪዥናቸው፣ ለምናቸው የሚያወጡ ሰዎች ናቸው። አሁን ደግሞ እየተነፋረቀች መታለች። ደም ብታለቅሺ ሀቂቃ ደስ ነው የሚለኝ እኔ ለምን መሰለሽ ደስ እንደሚለኝ ማን የቶፊቅ መጀመሪያ አወዳደቅሽን ያበላሽው ራስሽ ነሽ። በሐራም ተጨማለቅሽ ያልሆነ ቦታ ላይ ሀጂ ነብይ ጋር መላፋት ጀመር። እሱን ካልተሳሰርም አለ። አንቺ ደግሞ አባቴ በክብር ነበር የሰጠው አለሽ። የት ነው የሰጠው? እኔ ካልተሳሰርም እያለ ነው አይደል? በዛሬ ነገር ምክንያት አልተሳሰርንም አለ። ጎንደር ሂዳችሁ ነበር ገና እንደመጣችሁ ለምን እንትን አላላችሁም ነበር? ሲጀመር እሱ ሴት እየመረጠ ማንም ሴት ጋር ነው እንትን የሚለው። እንደዚህ አይነት ባላንቺ ይሆነኛል ብለሽ ህይወትሽን ከምትሰሪበት ቦታ ሄደሽ እንትን ብለሽ ማጨብጨቡ ራሱ አስፈላጊ አይደለም። ሀይቃ ራስሽን ህይወትሽን ያበላሸሽው በገዛ ጊዜሽ ነው። ብታለቅሽ እኛ ምን እናርግሽ? አልቅሺ፣ ደም አልቅሺ፣ አይመለከተንም። በራስሽ ህይወት የምትኖሪ ህይወትሽን ራስሽን ጠንካራ ብትሆኚ ለራስሽ፣ ብትዘቀዘቂ ለራስሽ። እሺ ደኸልና ነህና እሺ ደኸልና ጠንካራ ብትሆኚ ለራስሽ ነው። ለፈስፍስ ብትሆኚ ለራስሽ ነው። እኛ ምን ቤት ነን? እኛ የእናንተን ድስኩር እያመጣችሁ ዩቱበሩን የምታጨናንቁት ምድረ ድስኩራም ሁላ ማለት ነው። እንዴ በቃ እኮ ስራ የላችሁም። የአረብ ሀገር ሴትማ እኔ እንጃ ስራ የላችሁም መሰለኝ። أعوذ بالله من الشيطان الرجيم። ስራ የላችሁም። የወጣችሁበት ዓላማ ምን የሰው YouTuber ለማሟሟቅ ነው እንዴ? ለምን እናንተ የሆነ ስራ ፈጥራችሁ እንትን አትሉም? እኔ በጣም የሚገርመኝ ነገር ለምሳሌ አሁን እነዚህ እንደው የአማራ ክልል ዩቱበሮች ብዙ ዩቱበሮች አሉ፣ መርዞች ማለት ነው። መርዝ እስኪ ወደ ደቡብ ከደቡቦች እንኳን የማይማሩ የደቡቦች ለምሳሌ ያቺ ማናት አሁን ከአረብ ሀገር ገብታ ያቺ አይታችኋታል። እንትና ወላሂ ስሟ ጠፋኝ። ታውቋታላችሁ? ያቺ የደቡብ ልጅ እሷ ናት የደቡቦችን YouTuber ለዚህ ያፈራቻቸው። ዛሬ እንግዲህ እርስ በርስ እየተደጋገፉ ሂደው ሂደው ማሻአላህ ረብተዋል። ዛሬ ረብተዋል ማለት ነው። ረብተው እዚህ ደርሰዋል። የአማራ ልጆች ደግሞ እንኳን ራሳቸው ሰው ሊያሳድጉ ቀርቶ ራሳቸው ማደግ እንኳን ያቃታቸው ግለሰቦች ናቸው። እና በጣም ነው የሚገርመኝ። የአረብ ሀገር ሴት ደግሞ መንጋ ነን እኛ ዝም ብለን የአረብ ሀገር ሴቶች መንጋ ናቸው። ዝም ብለው ተከትለው ከላይ ከላይ የእነሱን እንደዛ አሉ ከላይ እንደዛ ኢንሻአላህ በቅርብ የኔንም ዝም ብላችኋል አይደለ እንትን እንደምትሉት አለ ሳትወዱ በግዳችሁ ወሬ ስለምትወዱ ዩቱበሬ እንደሚያድግ እርግጠኛ ነኝ። 100% እውነቴን ነው የምላችሁ። በተግባር አሳያችኋለሁ ወንድ መሆኔን ማለት ነው። ስለዚህ ብዙ ሰዎች እየመጡ ዩቱበሩን ማጨናነቁት ስራ ፈቶች፣ እኔ በጣም ነው የሚገርመው። ወላሂ አልጋ ላይ ወጥቶ የሚያደርጉትን ድርጊት ነው የቀራቸው። በአንድ ፊቱ ለምን ያንን ሳታሳዩት? በቃ ማድረግ የቀራችሁ ይሄ ነው። ሌላ ነገር ምንም የቀራችሁ ነገር የለም። የምትበሉትን፣ የምትፈሱትን፣ የምትሰሩትን፣ የምታወሩትን ይሄን ከሌ እንደዚህ ነበር፣ ከሌ እንደዚህ እንደዚህ በቃ ሐራሙንም ሐላሉንም መወራት የሌለበትንም በቃ የሚደበቀውን እንኳን አታውቁትም። Social media ላይ ምን እንደሚወጣ social media ላይ ተጠቃሚ ሆናችሁ እንኳን አታውቁትም። በጣም የሚገርመው ነገር እና አንዳንዴ በጣም ይገርመኛል። እኔ በጣም ነው የሚገርመው ወላሂ።
በጣም ነው የሚገርመኝ። እኔ ብዙ ሰው በቃ ያለበትን በቃ እስከ መቼ ድረስ ነው ይሄ የሚቀጥለው ነገር? ምናልባት social media አንድ ቀን ሊዘጋ ይችላል። ምን አባታችሁ ሊበቃችሁ ነው? የሚያገኙትን ብር እኮ ዝም ብለው እንደፈለገ ድፍትፍት አድርገው ነገ ጠዋት የሆነ ነገር ቢቆም የሚበሉት የሚጠጡት የሌላቸው ሰዎች ናቸው። ምክንያቱም ዛሬ ያገኘን ብለው እንደ ልባቸው ይፈነጫል፣ ይለበሳል፣ እንትን ይላል። በቃ ነገ ጠዋት ግን ርዚቁ ቢቆረጥ ምንም አባታቸው የሚሰሩት ጉዳይ የሌላቸውና ሁላችሁም በዚህ አጋጣሚ ስለ ራሳችሁ ተጨነቁ። ስለ ሰው ነገር ተማብኳት፣ ስለ ሰው ተለያየ ነገር ወሰደው መልሰው ውሰደው ቀንሰው ቀንተው ፍተለው ማለት ስለ ራሳችሁ ህይወት ብታውቁ ይጠቅማችኋል ማለት እፈልጋለሁ። ያው እንግዲህ ማበረታታት የፈለጋችሁ ሰዎች ቅን ሰጨ ታበረታታላችሁ፣ ባታበረታቱም እንግዲህ የራሳችሁ ጉዳይ አይደለም እኔ ማለት ነው የምፈልገው። በዚህ አጋጣሚ ወንድማችሁ አንዋር ዑመር ካለበት ከስደት ይሄን እንፈልጋለን። ይመቻችሁልን። ለራሳችሁ ወቁ። ለሰው ተመትፈታችሁ ለራሳችሁ ፍትፍት ብሉ። ለሰው ተምትፈተፍቱ ለራሳችሁ ፍትፍቱ፣ ለሰው ተምቆሙ ለራሳችሁ ቁሙ። ለሰው ለምትኖሩ ለራሳችሁ ኑሩ። ስለ ራሳችሁ የማታውቁ ሰዎች ስለ ሰው አትፈትፍቱ ማለት።